ጤና ይስጥልን ውድ የቻናላችን ተከታታዮች፣ በዚህ ቪዲዮ በግንኙነት ጊዜ ፈጥኖ መጨረስ ወይም premature ejaculation እናያለን። ፈጥኖ መጨረስ ምንድን ነው? ለ1 ደቂቃ ወይም ከዚያ ባነሰ የግንኙነት ጊዜ ውስጥ የዘር ፈሳሽ መፍሰስ፣ ለተከታታይ ጊዜ የዘር ፈሳሽ ማዘግየት ወይም መቆጣጠር አለመቻል እና በእነዚህ ምክንያት የሚመጣ ከፍተኛ የሆነ የስነ ልቦና ጭንቀትን ያካትታል። ይህ በሽታ ከ40 ዓመት በታች በሆኑ ወንዶች ላይ በጣም የተለመደ የወሲብ ችግር ነው። ፈጥኖ መጨረስ በሁለት ይከፈላል። አንደኛ፣ የእድሜ ልክ ያለ ጊዜው መጨረስ። ይህ ግንኙነት ከጀመሩ ጊዜ ጀምሮ የሚከሰት የዘር ፈሳሽ ቶሎ መፍሰስ ሲሆን፣ ግንኙነት ከጀመሩ በ1 ደቂቃ ውስጥ ወይም ከዛ ባነሰ ጊዜ ውስጥ የዘር ፈሳሽ መፍሰስን ያካትታል። ሁለተኛ፣ ከጊዜ በኋላ የጀመረ ቶሎ መጨረስ። ይህ ከጊዜ ሂደት ጋር የሚመጣ ጉልህ የሆነና የሚያስጨንቅ የቆይታ ጊዜ መቀነስ ነው። ብዙ ጊዜ ወደ 3 ደቂቃ ወይም ከዚያ ባነሰ ጊዜ የዘር ፈሳሽ መፍሰስ ሲኖር ነው። መንስኤው ምንድን ነው? ብዙ ጥናቶች እንደሚያሳዩት ያለ ጊዜው የዘር ፈሳሽ መፍሰስ የስነ ልቦና ችግር ነው ተብሎ ይታመናል። የእድሜ ልክ ያለ ጊዜው የዘር ፈሳሽ መፍሰስ መንስኤው በጉርምስና እድሜ ላይ ባሉ ወጣቶች በግለ ወሲብ ወይም ደግሞ masturbation ልምዶች ምክንያት ሊመጣ ይችላል። በግለ ወሲብ ጊዜ በሰው ላለመያዝ ቶሎ መጨረስን ይመርጣሉ። በዚህ ምክንያት ሰውነታቸው ይህንን ይላመዳል። ሌላው መንስኤ በልጅነታቸው ጊዜ የስሜት ቀውስን የሚያመጣ ገጠመኝ ከደረሰባቸው፣ ለምሳሌ ከዘመዶች ጋር የጾታዊ ግንኙነት መኖር፣ ጾታዊ ጥቃት፣ ከአንዱ ወይም ከሁለቱም ወላጆች ጋር መጋጨት ካለ፣ በቅርብ ጊዜ የጀመረ ያለ ጊዜ የዘር ፈሳሽ መፍሰስ፣ የአፈጻጸም ጭንቀት ወይም performance pressure ብዙውን ጊዜ ዋነኛ ምክንያት ተብሎ ይታመናል። ይህም የፍቅር አጋርን በበቂ ሁኔታ አላረካም ብሎ መፍራት፣ ከፍቅር አጋሮ ጋር አለመግባባት መኖር። ለፈጥኖ መጨረስ ምርመራ ያስፈልገዋል። ያለ ጊዜው የዘር መፍሰስ ያለባቸው ወንዶች እና ሌሎች የጤና ችግሮች ከሌለባቸው ሌላ ምርመራ አያስፈልጋቸውም። ሆኖም ግን ያለ ጊዜው የዘር መፍሰስ ከብልት አለመቆም ጋር አብሮ ካለ አንዳንድ የላቦራቶሪ ምርመራዎች ሊያስፈልጉ ይችላሉ። ሕክምናውስ? አንደኛ፣ በሐኪሞች የሚታዘዙ መድኃኒቶች፣ selective serotonin reuptake inhibitors፣ ቶሎ መጨረስን ለማከም በጣም ውጤታማ መድኃኒቶች ናቸው። እነዚህ መድኃኒቶች በወንድና በሴት ታካሚዎች ላይ የፍጽመተ ሩካቤ ሰዓት ማዘግየት አቅም አላቸው። በዚህ ምክንያት እነዚህ መድኃኒቶች ያለ ጊዜው የወንድ ዘር መፍሰስን ለማከም ይረዳሉ። Phosphodiesterase inhibitors፣ ለምሳሌ ቪያግራ፣ ከላይ ከተጠቀሱት መድኃኒቶች ጋር አብሮ መውሰድ የመድኃኒቶቹን መስራት አቅም ይጨምራል። የምክርና የስነ ወሲብ ሕክምና። የመጀመሪያው እርምጃ በወንዱ ላይ ያለውን ማንኛውም በግንኙነት ጊዜ ያለ ጫናን ወይም performance pressure ን ለማቃለል መሞከር። ከትዳር አጋሮ ጋር አንዳንድ የስነ ወሲብ ሕክምናዎችን መጠቀም። አንደኛ፣ ማቆምና መጀመር። ሁለተኛ፣ ያለ ጊዜው የዘር ፈሳሽ መፍሰስ ካጋጠመ በኋላ በጥቂት ደቂቃዎች ውስጥ የብልት መቆም ከተቻለ ለሁለተኛ ዙር ያለ ጊዜው የዘር ፈሳሽ መፍሰስ እድሉ አነስተኛ ነው። ከግብረ ስጋ ግንኙነት ከታቀደ ከ1 እስከ 2 ሰዓታት በፊት የግለ ወሲብ ወይም masturbate ማድረግ። የተሻለ ውጤት ለማግኘት የፍቅር አጋሮን በሕክምናና በምክር ክፍለ ጊዜዎች ውስጥ ማካተት ተገቢ ነው። ቸር ሰንብቱ።